የሳይንስ ሙዚየም ከተከፈተበት ጊዜ አንስቶ የተለያዩ የማህበረሰብ ክፍሎች እየመጡ እየጎበኙ ይገኛሉ። ዛሬ ቅዳሜ እንደመሆኑ መጠን ለተማሪዎች የእረፍት ቀን ነው። የተለያዩ ትምህርት ቤቶች ልጆቻቸውን ወይንም ተማሪዎቻቸውን ይዘው እየመጡ እያስጎበኙ ይገኛሉ።
እኛ መተን እዚህ የተመለከትነው እኛ በምንኖርበት ወይም ደግሞ እኛ በምንቀበለው፣ እኛ በምንረከበው፣ በእኛ ትውልድ ወይም ደግሞ በእኛ ዘመን የሚኖረውን 5G ወይም ደግሞ artificial intelligence ወይም ደግሞ ሀገራችንን ትልቅ ደረጃ ሊያደርስ የሚችል ቴክኖሎጂን የተመለከትነው። አንድ ሰው ሰውን ባይፈጥር ሰው የሚያደርገውን ነገር የሚሰራን አንድን ቴክኖሎጂ ወይም አንድን device መፍጠር ይችላል። ስለዚህ እኛም ደግሞ ያንን ለመፍጠር ምንም የሚያግደን ነገር እንደሌለ ነው የምናስበው።
የተመለከትኩት artificial intelligence እና 5G በተለያዩ ነገሮች በግብርና፣ በማዕድን ስራ፣ በትራፊክ እና በትምህርትም ጭምር እና ብቻ ቴክኖሎጂ በሁሉም ዘርፍ አይቻለሁ። ይሄንን ቴክኖሎጂ በኢትዮጵያ በሁሉም ዘርፍ እንዲሰራጭ እፈልጋለሁ። ሁሉም ተማሪዎች፣ ሁሉም የኢትዮጵያ ልጆች ይሄንን ነገር ቢያዩ ደስ ይለኛል እና ሳድግ ይሄን ቴክኖሎጂ ለኢትዮጵያ ሀገራት ባስፋፋ ደስ ይለኛል።
ልጆቻችንን ይዘን ስንመጣ ልጆቹ ላይ እንግዲህ እንዳየሽው በጣም ደስተኞች ነበሩ። ያዩት የቴክኖሎጂ ውጤቶች በጣም የሚማርኩ ናቸው። Specially ደግሞ የመማር ማስተማር ሂደቱን የ digital learning style ኡን በጣም ወደውታል። የሮቦቶቹን፣ digital city ው፣ digital home ኡን በአጠቃላይ በጣም የወደዱት ነገር ነው ያለው። Plus ደግሞ ልጆቹ ይህንን አይተው ነገ ከዚህ የተሻለ ነገር ለመስራት የራሳቸው የሆነ plan develop እንዲያደርጉ ያደርጋቸዋል።
በተለይ ለጎብኚዎች እንደምትመለከቷቸው ህፃናት አሉ፣ ወጣቶች፣ ተማሪዎች አሉ። እነሱ በቀጣይ መሆን የሚፈልጉትን ከልጅነታቸው ጀምሮ እንዲያልሙ ያስችላቸዋል። በትልቁ ማለም፣ በሚችሉት መሞከርን እንዲለማመዱ ያስችላቸዋል።
ታዲያ ይህ የሳይንስ ሙዚየም በተለይም በፈጠራው ዘርፍ የሚያበረታታ እንዲሁም የፈጠራ ስራዎቻቸውን ይዘው የቀረቡ አሉ። ዛሬ ቅዳሜ እንደመሆኑ መጠን በጣም ብዙ ሰዎች እየመጡ እየጎበኙ ነው።
በአጠቃላይ በሳይንስ ሙዚየም ከመጀመሪያው ቀን ጀምሮ አሁን ይህን ቃለ መጠይቅ እስከምናደርግበት ጊዜ ድረስ ከ250 ሺህ ያላነሰ ህዝብ ገብቶ እየጎበኘው ይገኛል። ጎብኝቶታልም ጭምር። አሁንም ጉብኝቱ እንደቀጠለ ነው። በዚህ የጉብኝት ወቅት ላይ ከተማሪዎች፣ ከህፃናት፣ ተመራማሪዎች፣ የከፍተኛ የ business owners፣ decision maker የሆኑ ሰዎች፣ policy maker ኦቻችን፣ የሀገራችን መሪዎች፣ የአፍሪካ መሪዎች፣ አምባሳደሮች የተለያየ አይነት ነው እንግዲህ እየመጡ የሚጎበኙት።
We have delved deeper into the Milky Way than ever before and found many answers and millions of questions left to ask.
የሳይንስ ሙዚየምን በተመለከትኩበት አጋጣሚ በጣም እጅግና በጣም ደስ ብሎኛል። ቴክኖሎጂን ከመጠቀም አንጻር እውነት ባልጠበቅኩት መጠን ነው ያገኘሁት። እጅግ በጣም የረቀቀና በቃ ደስ የሚል በቃ አለ አይደል ለየት ያለ ስሜት ተሰምቶኛል። እጅግ በጣም አመሰግናለሁ ሀገራችን እንዲህ እያደገች በመሆኗ።
የተለየ ነገር ነው የተሰማኝ ማለት ነው። ማለት እኔ እንደዚህ አይነት ነገር እዚህ ውስጥ ያለ ብዬ አልገመትኩም። ዝም ብዬ በውጭ ሲያይ በጣም ምርጥ ነገር ነው የተሰማኝ። በጣም ብዙ ቦታ አይቻለሁ። በጣም የተለያየ ነገሮች በተለያየ ነገሮች በቴክኖሎጂ የተደገፉ ነገሮች ነው እዛ ውስጥ ያሉት። እሱን በሚጎበኝበት ሰዓት በጣም ደስታ ነው የተሰማኝ ማለት ነው።
እነዚህ ጀግኖች የመከላከያ ሰራዊት አባሎቻችን የተመለከቱት ነገር አንደኛ ሀገራችን በምን አይነት የእድገት ግስጋሴ ላይ እንዳለች በተጨባጭ ለማየት እድል ይፈጥርላቸዋል። ሁለተኛ ሳይንሳዊ ምልከታዎች ማለት ምንድን ናቸው? ከእያንዳንዳቸው ሙያ አንጻርም ይመለከቱታል። ለምሳሌ የ robo security ን ከተመለከትን በ Artificial Intelligence Institute አማካኝነት እየበለጸጉ እየዳበሩ የሚገኙ የሮቦት ቴክኖሎጂዎችን ተጠቅመን የ security ዘርፉን እንዴት ማዘመን እንችላለን። ሌሎችም ደግሞ በዚሁ አጠቃላይ በሳይንስ ሙዚየም ውስጥ የሚገኙ የተለያዩ የቴክኖሎጂ አማራጮችን እንደ 5G ያሉ smart home ን፣ smart mining ን፣ smart trafficking ን፣ የድሮን ቴክኖሎጂን በኢንሳ በኩል ያሉትንም ሁሉንም ተመልክተዋል። በአጠቃላይ እነዚህ የመከላከያ ሰራዊት አባላት ሀገራችን በምን አይነት የሳይንሳዊ እንቅስቃሴ ውስጥ እንዳለች፣ ከነዛስ ምን መጠቀም እንዳለባት ያለው ምልከታ ግንዛቤ የሚያገኙበት እድል የፈጠረ ይመስለኛል።